ለሁለተኛ ጊዜ ከሱቅ ስትወጣ ያንኑ የቀድሞውን ጥቅል ዳቦ ብቻ ነበር የያዘችው። ስለ ወከር ክትትል እርግጠኛ ለመሆን ስትል ብቻ ነበረ ወደ ሱቅ የገባችው። ቀጥታ ወከር ወደ ቆመበት በንዴት ተንደርድራ በፈረንሳይኛ አንድ ነገር ተናገረችውና ሄደች።
ምንድን ነው ያለችው? ሰደበችኝ
ሲል ወከር ፓተርሰንን ጠየቀው። ፓተርሰን ልጅቱ ያለችውን መልሶ ለመናገር እፍረት ስለተሰማው ዝም አለ። ወከር ደግሞ ስላነጋገረችው ብቻ የልብ ልብ ተሰማውና ፈጠን ፈጠን እያለ ተከተላት። ፓተርሰን ከወከር ጋር ከተዋወቀባት ዕለት ጀምሮ እንደዛን ቀን ቂላቂልና ሐሳበ ግትር ሆኖበት አያውቅም። ስለ ሴቶችም ቢሆን ሁለቱም ከልምዳቸው አኳያ የተጫወቷቸው ብዙ ነገሮች ነበሩ። ፓተርሰን በአይኑ እንዳየው ወከር ለሴት በቀላሉ የሚሸነፍ ወጣት አልነበረም። ዛሬስ ወከር በዚች ልጅ ላይ ሙዝዝ ያለው ለምንድን ነው እያለ ማሰብ ጀመረ። ምናልባት ቢፈራና ክትትሉንም ቢያቋርጥ ሲል ልጅቱ የተናገረችውን ሊተረጉምለት መረጠ።
ስማ ወከር፣ የልጅቷ አመለካከት እንዳየው ነው። እንድንከተላት ፈጽሞ አትፈልግም። ከእንግዲህ ደግሞ ብንከተላት ቀጥታ ከጦር አዛዣችን ድረስ ሄዳ ክስ እንደምታቀርብብን ነው የዛተችው። የቀሏንም እንዳልሆነ ከሁኔታዋ ሳትረዳው የቀረ አይመስለኝም
አለው ፓተርሰን።
ለምን እኛም ጀነራሎች ነን አትላትም? ደግሞም አሁን በተናገርከው እኔ ወከር የምፈራና ወደኋላ የምመለስ አይደለም። ተከትዬ መድረሻዋን ማወቅ አለብኝ
አለና ወከር መራመዱን ቀጠለ። አጠገቧም ደርሶ እጇን ያዝ ለማድረግ ሲል በኃይል ተሽከርክራ ዙራ
ካጠገቤ ሂድ ነው የምልህ ባለጌ
ብላ በእንግሊዘኛ ሰድባው መንገዷን ቀጠለች። እንደ ንዴቷ ከሆነ ወከርን ካሁን አሁን በጥፊ አላሰችው ሲል ፓተርሰን ፈርቶ ነበረ። ሆኖም አላደረገችውም። ወከር ግን እንደዚያ ብትሰድበውም ካጠገቧ ለመለየት አልፈለገም። በዚያን ጊዜ ልጅቱ ቆም አለችና
አትከተለኝ ማለት ምን ማለት እንደሆነ አይገባህም? ደደብ ነህ እንዴ?
አለችው አሁን በእንግሊዘኛ።
ደደብስ አይደለሁም፣ ብቻ አንቺን ለማነጋገር ፈልጌ ነው። እኔ ሳም ወከር እባላለሁ። ጓደኛዬ ደግሞ አርተር ፓተርሰን ይባላል። እባክሽን ያንቺን ስም ንገሪኝ
ሲል ልብ የሚሰልብ ፈገግታ አሳያት። የልጅቱ ፊት በንዴት መቀያየሩን ወከር ተመልክቷል። በአነጋገሩም ስሜቷን እንደጎዳው ገብቶታል።
በከንቱ አትልፋ
አለችና በእጇ ጭምር አሰናብታው ልትሄድ ስትል ወከር ከፊቷ ቀደማትና ተጋረጠባት።
ምን አለበት ብንተዋወቅ
ሲል ደገመና በመለማመጥ ጠየቃት።
አይቻልም አልኩ
አለችው ጮክ ብላ።
መቻል አለበት
አላት። አሁንም ወከር
Merde voilà c'est compris
አለችው በፈረንሳይኛ።
Merde
አለና ወከር ወደ ጓደኛው ፓተርሰን ዞር በማለት
ምን ማለቷ ነው እባክህ
ሲል ጠየቀው።
ምናምንቴ ነው የምትልህ
አለው ፓተርሰን ነገሩን ቀለል በማድረግ። ወከርም እንደ በፊቱ አይነት ፈገግታውን እያሳያት
ወይኔ ፈረንሳይኛ አውቄ ቢሆን ኖሮ፣ በእግዚአብሔር ፓተርሰን እባክህ አብረን ቡና እንኳን እንጠጣ በልልኝ
አለው በቀላሉ የምትሸነፍ ልጅ መስሏት። ፓተርሰን በሚያውቃት መጠነኛ ፈረንሳይኛ የወከርን ጥያቄ አቀረበላት።
ለምን
ስትል ልጅቱ ጠየቀች።
ጓደኛዬ ሊጋብዝሽ ስለፈለገ ነው
አላት ፓተርሰን አሁንም በፈረንሳይኛ።
ጓደኛ ሩህሩህ ሰውዬ ይመስላል። መጋበዝ የሚፈልጉ ብዙ ሴቶች በፓሪስ ውስጥ ስለሚገኙ እነርሱን መፈለጉ ይቀለዋል
አለችና ከፊቷ በቆመው ወከር ጎን አልፋ ሄደች። በመናደዷም ፈጠን ብላ ትራመድ እንጂ አሁንም አንገቷን ሰበር ሳታደርግ እንደ በፊቱ ኮራ ብላ ነበር የምትሄደው። ወከርም ጫማዎቿን ያየው በዚያ ጊዜ ነው። ጫማዋም እንደ ሰማያዊ ቀሚሷ ወደ ማለቁ የተቃረበ ነበረ።